ራሄል እስካሁን ድረስ አግብታ አመት ሞልታ ከጓደኛዋ ጋር ግንኙነት አድርጋ አታውቅም። በኢየሱስ ስም።
ይሄ ነው መንገር ያልፈለግኩት አዎ።
ማለት እኔ ይሄን አላምንም ማለት እንደገና አሁንም ሌላ ፈጠራ እንትን እያሉኝ ያላችሁት።
እኔ ምን አስዋሸ ልጄ? በልጄ ላይ እንደዚህ አይነት ፍርድ ፈርዳለሁኝ እንዴ? እባክህን እስቲ ደግመህ ጠይቀው። እርቃኗን እርቃኗን አይቻታለሁ ካለ እኔ ውሸታም ነኝ ማለት ነው።
ለምንድን ነው ደግሜ የምጠይቀው? እኔ እርግጥ አስታውሳለሁ፣ ሙሉ ለሙሉ አስታውሳለሁ። ባልና ሚስት አመት ሙሉ አብሮ የኖሩ ሰዎች ናቸው እኮ።
አውቃለሁ።
እንዴት ነው ይሄን ነገር ለይቶ ላያውቅ የሚችለው?
አዎ።
ግን አንደኛዋ ትዳሯ ተበላሽቶባት ባሏ እንደሞተባት ካገባችሁ ጀምሮ
ኧረ ስለምን መበላሸት ስለምን መሞት ነው የምታወራው እንዴ?
ማለት
ኧረ አለ በህይወት እንዴ? ምን ሆነህ ነው? ከየት ያመጣው ወሬ ነው ይሄ?
እናንተ የምታመልኩት አምልኮ አለ። ያ የምታመልኩት አምልኮ ደግሞ የምትገብሩት የእናንተ ልጆች በቤተሰቦቻችሁ ሴት ልጆች የምትወልዱ ከሆነ እነዛ ሴት ልጆች የራሳቸውን ክብረ ንጽህና የሚሰጡት ለምታመልኩት ለዛ ለጠንቋይ ሰውዬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ እባክህ ተወኝ አንተ ልጅ ምንድን ነው የምትለን?
ይሄን እንግዲህ የነገረችኝ የራሶት ልጅ ራሄል ነች።
ምንድን ነው የምትለው?
ለማስመሰል እየሞከሩ ከሆነ ይቅርታ።
ምንድን ነው የማስመስለው? ምንድን ነው የማስመስለው? ውጣልኝ፣ እንደውም ውጣልኝ ከቤቴ።
እንዴ ለምንድን ነው የምወጣው? እንዴ ለምንድን ነው የምወጣው? የነገረችኝን ነገር ነው የምጠይቀውት።
ምንም እንደዚህ አይነት ነገር ልጅ አትልም፣ ልጅ አትልም፣ አትልም፣ ልጅ አለ።
እንዴት ነው የማትለው? ራሄል የነገረችኝን እኮ ነው የምነግሮት። እሺ ተዋዶ የተጋባ ሰው ለምንድን ነው እነሱ ባለትዳር ማድረግ ያለው?
ለምን እነሱን አትጠይቃቸውም?
በቃ እኔም ማስጠይቃቸው እኮ ራሄል የመለሰችልኝ ነገር ጠየቅኩት እንኳን።
የተሳሳተ ነገር ነው ይዘህ የመጣው።
ምንድን ነው የተሳሳተው ነገር?
ምን አይነት ዘመን ነው ያለ ነው? ልጅ በእናቱ ላይ የሚፈርድበት ዘመን። አይ አይ ልጄ በእኔ ላይ ፈረደችብኝ። እኔ ግን ስለ እሷ መናገር እንዴት ብዬ ስንት ዓመት የያዝኩትን ነገር ለአንተ ነገር እንዴት ብዬ ነው ደፍሬ የምችለው?
እሺ የምትችሉት ራሄል ትዳሯን ትታ ቤት መታ ስትቀመጥ ነው? እሱ ማየት ነው የምትፈልጉት?
እሱም ያሳብ
እሺ ለልጃችሁ አሰባችሁ። ያሬድ ልጆት ቢሆን እንደዚህ ነበር የምታስቡት? Okay ያ ጠንቋዩም በሚፈቅድበት ጊዜ ማለት ነው።
ነገር አለ። ኧረ በስመ አብ በል እባክህን፣ እባክህን ስለፈጠረ ይዤሃለሁ።
ለምንድን ነው በስመ አብ የምለው?
እንደዚህ አይነት ነገር አታውራ።
እኮ በጊዜው አላችሁኝ እኮ።
እንዴት በልጄ ላይ ልፍረድ?
አንቺ እኔን መጫወቻ ነሽ። ልቅ በእናትሽ አንቺ እንዴት በስሜት ትጫወቻለሽ አንቺ?
ምን ሆነህ ነው እኮ? በቃ ተረጋጋ፣ ተረጋጋ። እንዴ እናወራለን ተባብለና እንዴ መጣ ነው። ምን ሆነህ ነው እኮ?
አንዴ ተይ በእናትሽ፣ በስሜት እኮ ነው የተጫወተችው።
በቃ ተረጋጋሽ። አሁን እያደረክ ያለው ምንም አይነት መፍትሄ ሊሆን አይችልም። በቃ ተረጋጋልኝና ቁጭ ብለን እናወራለን ተባብለናል የመጣ ነው።
አንዴ አንዴ በእናትህ አንዴ አንዴ ተወኝ በእግዚአብሔር።
ምንድን ነው የሚከብደው?
አስመሳይ ነች በጣም ይቺ አስመሳይ ነች።
እባክህ እንደዚህ አትበለኝ እባክህ። ለአንተ ስል ነው እንዳላጣ ስል ነው ለህይወት ያደረኩት።
ምንድን ነው እንዳታጭ እዚህ ጋር ምንድን ነው ያደረግሽው? ራሄል እዚህ ጋር ምንድን ነው ያደረግሽው አንቺ? እኔ ምንም ልረዳችሁ አልቻልኩም።
ዋ
የእውነት እኔ በጣም ልረዳ እፈልጋለሁ ያሬድ።
እኮ እንድትረዳኝ እኮ
እሺ እረዳሃለሁ፣ ግን ምንድን ነው የተፈጠረው?
ወንድ ልጅ ነኝ አይደል?
አዎ
እንደዚህ ከእሷ ሀገር ሂጄ ላቤን ጠብ አድርጌ ሰርቼ የማመጣው እኮ ለእሷ ነዋ።
ያሬድ ቆምና አውራኝ እንጂ ምን ሆነህ ነው?
ተወኝ በእናትህ
ምንድን ነው የተፈጠረው?
ተዋረድኩኝ እኮ
እኮ ምንድን ነው? ኧረ ያሬድ ምን ሆነህ ነው?
አይደለም፣ ተዋረድኩኝ እኮ።
እሺ ምን ሆነህ ነው? ቁም አውራኝ እኔን።
እንዴት ቁሜ ላውራ? ተዋረድኩኝ እኮ ነው እያልኩ ያለሁት።
እሺ ምን ሆንክ? እኔ ልንገርሽ፣ አንቺና ጓደኛሽ የሆነ የራሳችሁ ሚስጥር እንዳላችሁ ከእሷ ነግራኛለች፣ ግን የሚነገር ነገር አይደለም ብላኛለች። ያ ነገር ምንድን ነው?
እና ሂድና እሷን ጠይቃታ። እኔ ለምን እንደምጠይቀኝ?
ለምንድን የራስሽ ጉዳይ ነው፣ የራስሽ ነገር አንዴ
አይ እሷን እስከ እንደጠይቃት ድረስ እሷን መጨረሻ ያለብህ። ሲቀጥል ደግሞ ስለምንድን ነው የምታወራው?
የራስሽን ጣጣ እሷን ነው ወይ የምጠይቃት?
ምንድን ነው እኔ የማላውቀው የተደበቀ ሚስጥር አለ አይደል?
ምንድን ነው የምታወራው?
ያሬድ አትጩይ፣ ተረጋግተሽ አውሪ።
ያማል አንተ። እንዴ እኔ ተረጋግቼ
አትጩይ፣
ቆይ አንዴ ዝም
የማወራ
በቃ ተረጋግተሽ አውሪ።
በል እስኪ፣ አንዴ ዝም በል እስኪ። እኔ የማላውቀው ሚስጥር አለ?
ያሬድ ስማኝማ፣ ጓደኛዋን interview ባረኳት ሰዓት ከቤዛ ጋር
ይኸውልህ የሚያወራው ነገር
ቆይ እየሰማሁ ነው
ቆይ በቃ እስካሁን
እኔ
እኮ እየሰማሁ።
ሰሚኛለሽ፣ እስካሁን ታወሪያለሽ ብዬ ነበር። ቤተሰቦች እስካሁን ያለው ነገር የምታወራው ነገር ካለ ብዬ ነበር ሳዳምጣት የነበረው።
እኮ እና በኋላ ምንድን ነው የምታወራው አንተ?
በቃ በቃ ዝም በይ። እስካሁን ድረስ ዝም በይ፣
ያማል እንዴ?
ቆይ አንዴ ዝም በል።
አታውሪ፣ አትጩይ።
እንደውም ውጣልኝ እሺ።
ለምንድን ነው የሚወጣው?
እሱን ተይውና ስለ
እኮ እኔ እናወራዋለሁ።
አንዴ ላውራ።
መውጣቱ ተይና፣ ያሬድ ስማኝ፣ ማለት ራሄል ስሚኝ፣ ባልሽ ነው አይደል?
ማለት ይሄን ነገር አንተ እንዴት ልታውቅ ቻልክ?
አሁን እኔ ያወቅኩበት መንገድ ሳይሆን ባልሽ ነው አይደል ወይ?
ወይኔ ከልና ውጪ ነው።
ባልሽ ነው አይደል? አብረሹ ነው የምትኖሪው፣ ህጋዊ ባልሽ እና ህጋዊ ባልሽ አብሮሽ ግንኙነት ማድረግ ካልቻለ ግን ካገባሽ በኋላ ይሄን ነገር እንዲፈጠር ያልፈለግሽበት ምክንያት ምንድን ነው?
ህጋዊ ባሌ ነው።
ስለሆንኩ ማለት ነው። እንዳንቺ ስለማላስመስል፣ ስሚኝ እዚህ ጋር ስለማላስመስል ሰውን ስለማልሸጥ።
አንተ ራስህ ስለሆንክም ያስመሰልኩ አይደለም።
እሺ እንግዲህ ቤተሰቦች ዛሬም እንግዲህ የነ ራሄል ቤተሰብ ቤት ተገኝተናል። እስቲ እንግዲህ እነሷ ቤተሰብ ጋር ያለውን ነገር ማጣራት ያለብን መጠየቅ ያለብን ነገር እንግዲህ እነሱም ለእኛ አንዳንድ ነገር መናገር ያለባቸው ነገር ካለ እኛም መጠየቅ ያለብንን ነገር እንጠይቃለን። ማዘሪ በመጀመሪያ ፈቃደኛ ስለሆኑ እንግዲህ በጣም አመሰግናለሁ።
ችግር የለም ልጄ።
እሺ እንግዲህ ያው የመጣንበት ምክንያት ደግሞ እነ ራሂል እና ያሬድን አዋርተናቸው ነበር። እንግዲህ ያላቸውን የህይወት ተሞክሮ ለ audience ማሳለፍ ባለባቸው መንገድ አሳልፈው ነበር እና እንግዲህ ያው እስቲ ከነሱ ትዳር ጀርባ እንግዲህ አግኝተን የእነሱን ቤተሰብ ብናውራቸው ወይም ደግሞ የተመልካቾቻችን ጥያቄም እስቲ የነ ራሂል ቤተሰቦች ምን ይመስላሉ፣ የነ ያሬድስ የሚል ጥያቄ ስለነበር እንግዲህ በቅድሚያ እናንተን ነው እንግዲህ በአቅራቢያ ላይ ማግኘት የቻለው ወይም ደግሞ ማውራት የፈለግነው እና እናንተ እንግዲህ በእንደዚህ ሁኔታ ብናናገራችሁ ቅር አይሉትም ብዬ አስባለሁ።
ምንም ቅሬታ የለብኝም። መጠየቅ ያለብህን ነገር እነግርሃለሁ። ያለውን ነገር እነግርሃለሁ።
እሺ እንግዲህ ያው audience እነሱ ማን ይባላሉ የሚለውን ጥያቄ ስለሚፈልግ የራሂል እናት ማን ይባላሉ እስቲ?
እኔ መስከረም አለሙ እባላለሁ።
እሺ እንግዲህ ወይዘሮ መስከረም ባለቤቶትን እዚህ ጋር ከመጣው ጀምሮ ላይ አልቻልኩም።
ባለቤቴ የመስክ ስራ ስለሆነ የሚሰራ አሁን ለጊዜው እዚህ የለም።
Okay፣ እንጂ ፍቃደኛ ናቸው።
ችግር የለበትም።
አይ ድንገት maybe ሚዲያ ላይ ምናምን ሲያዩ ቅር እንዳይላቸው ብዬ ስለማስብ ነው።
ችግር የለውም፣ ችግር የለውም።
እሺ እንግዲህ ማሚ ከአሁን በኋላ ማሚ እያልኩኝ ባውራውት ቅር አይሎትም ብዬ አስባለሁ።
ችግር የለውም።
እሺ እንግዲህ ያው ከተዋወቅን አይቀር ወይዘሮ መስከረም የት አካባቢ ተወልዳ አደገች የሚለውን እስቲ ብትነግሩኝ።
እኔም ባለቤቴም የጅማ ሰዎች ነን። ጅማ ነው ተወልደን ያደግነው።
Okay፣ የት አካባቢ ነው የተማራችሁት? እዛው?
እዛው ጅማ ነው።
እሺ እንግዲህ ያው እናንተ በእናንተ ጊዜ የሚሆነው እርግጠኛ ሆኜ መናገር የምችለው ነገር እንዳሁኑ በ social media ተዋውቃችሁ ወይም የሆነ ትምህርት ቤት አካባቢ ተዋውቃችሁ አይደለም የምትጋቡት እና
አይ እኛ በቤተሰብ ነው፣ በቤተሰብ ነው።
okay፣ ተዋውቃችሁ በቤተሰብ ነው።
በቤተሰብ ነው ታጭቼ በቤተሰብ ነው የተጋባነው።
እስቲ እንዴት ነበር? እስቲ ወይዘሮ መስከረም እስቲ ትንሽ ወደ ትውስታ ተመለሱልኝና ስለ ትውውቃችሁ ስለ አንዳንድ ነገር ብታጫውቱኝ።
እኔ ባለቤቴን አላውቀውም፣ ማለት ለትዳር እንደሚፈልገኝ አላውቅም። ግን ያ ቤተሰቦቼ ተጠይቀው በቤተሰብ ነው እኔ የተዳርኩት።
እሺ ግን እንደው በዛን ጊዜ የነበረው ነገር ደስ ይላል። Actually ማለት culture ኣችንም ነውና ይሄ ሳንተዋወቅ የቤተሰብ ፍላጎት ቤተሰብ የሚመርጥልን ነገር እነዚህ ያሉ ነገሮች ያው ትንሽ ደስ የሚል ነገር አላቸው። ግን እንደው ማሚ እስቲ ትንሽ የሚከብድ ነገር የለውም ብሎ ያስባሉ? ማለት ምንም የማታውቁትን ሰው ለትዳር መታጨት፣ ሲቀጥልም ደግሞ እንደዚሁ የራሳችሁን life ሊኖራችሁ ይችላል። እንደዚህ ስትታጩ የራሳችሁ ጓደኛ አልነበራችሁም ነበር?
እኔ አልነበረኝም። አንደኛ ነገር የአካባቢው በጠቅላላ እንደዚህ አይነት ነገር ጋብቻ የሚፈጠረው በቤተሰብ ነው።
እሺ
እኛ በፊት እንደዚህ አይነት ነገር ይሄ በጓደኝነት ምናምን ራስህ ተጫጭተህ ምናምን የለም። ቤተሰብ ያጭልሃል። ከዛ ያው ልጅህን ለልጄ ይባላል። ከተስማማ ቤተሰብ ይሰጣል ያንተን ባህሪ አይቶ።
እሺ እንግዲህ ወይዘሮ መስከረም እንደው ከዛ በኋላ እንግዲህ ወደ ትዳር ከገባችሁ በኋላ ትንሽ challenge የሚያደርጋችሁ ትንሽ እንቅፋት ሊሆንባችሁ የሚችል ነገር ምን ነበር?
ያው ሰው ልጅ እኮ ያው እኛ ባህላችን ሆኖ እንትን እንላለን፣ ያው በቤተሰብ ትጋባለህ እንጂ ማንም ሰው የማያውቀውን ሰው ጋር ሊኖር ሲል ይከብደዋል።
እሺ
ግን እየተላመደ ይሄዳል። ስትላመድ በልምዱ በመላመድ ውስጥ መዋደድ ይመጣል።
okay፣ በመላመድ ውስጥ ያው ፍቅር ይመጣል የሚለውን ታምኛለሽ ማለት ነው።
አዎ፣ ካለበለዛም ደግሞ ያው የኛ ፍቅር ሰምሮ ልጆችም አፍርተናል። አንዳንዱ ደግሞ ሳይግባባ ደግሞ ሊፋታም ይችላል።
አዎ ማሚ፣ ብዙ ጊዜ ላይ እንኳን ያው በድሮ ጊዜ ላይም አሁን አሁን የመጡ ነገሮች ነው እንጂ እናቶቻችን አባቶቻችን ሲያገቡ የነበረው just ይታጭላቸዋል። ከዛም በኋላ በታጩት መሰረት ትዳራቸውን ይዘው በስነ ስርዓት ልጆች አፍርተው በስነ ስርዓት አሳድገው ምን ብሎ በቃ ለወግ ማዕረግ ይበቁ ነበር።
ይኖራል።
እና ግን አንዳንዴ ምን ይፈጠራል፣ ያው በሴት በኩል ትክክል ነው፣ ብዙም እንትን አይኖርም። ትምህርት ላይ ነው የሚሆኑት። ከዛ ሲመለሱ ቤት ውስጥ የራሳቸው ኃላፊነት የሚኖርባቸው ነገር አለ። ብዙም ለእንደዚህ ከወንድ ጋር እንትን ማለት አይኖራቸውም። ግን ያ ባለቤቶትስ የራሱ የሆነ በእናንተ መንገድ ብዙም እንደዚህ እድሉን ላታገኙ ትችላላችሁ። ግን እሱ ወንድ ልጅ ስለሆነ ፈቃደኛ ነበር ሙሉ ለሙሉ ይሄንን ትዳር?
እሱ ፈቃደኛ ነበረ።
Okay፣
ብዙም የተራረቀ ስላልሆነ ቤታችን ፈቃደኛ ነው።
ትተዋወቁ ነበር?
አዎ፣ መተዋወቅ እንተዋወቃለን፣ ግን ለእንደዚህ አይነት ሀሳቡ አልነበረኝም እኔ በበኩሌ።
እሺ እንግዲህ ማሚ አሁን የእናንተን ጊዜ አስታውሰሽው ወይም ደግሞ አይተሽው አሁን ያላችሁበት የነ ራሄልን ነገር ስታዩ የልጆችሽን የአራት ልጆች እናት ነሽ እና እነዛም የእነሱን ሙሉ ህይወት አይተሽ ከአንቺ ጋር ወደ ትውስታ መለስ ማለት በትውስታ መለስ ስትይ ምንድን ነው የሚሰማሽ?
ያው ባለው በነበርክበት ጊዜ ነው ማሰብ ያለብህ። አሁን እነሱ ያሉበትን ጊዜ ነው የማስበው እንጂ ለምን እንደ እኔ አልሆኑም አልልም። ግን ጥሩ ስነ ምግባር ያላቸው ልጆች አሳድጌያለሁ።
Okay፣ ግን ትክክል ነው ብለሽ ታምኛለሽ? በዚህ ጊዜ በራስሽ አስተያየት ማለት ነው። ምክንያቱም ሁሉም ሰው በራሱ መንገድ ትክክል ነው። ግን እንደዚሁ ለወሬው እንትን ያክል አሁን ያሉበትና እናንተ የነበራችሁበት የትኛው ይሻላል ብለሽ ታስቢያለሽ?
እኔ ተዋውቀው ይሻላል ነው የምለው።
መተዋወቅ ይሻላል።
አዎ።
ይሄ እንግዲህ ትክክለኛ መልስ ነው የሚሆነው ቤተሰቦች። ምክንያቱም ብዙም ሳንተዋወቅ የሚሆኑ ነገሮች በቤተሰብ ምርጫ ቤተሰብ ወይም የራሳቸውን ዝምድና ለማጠናከር ጓደኝነታቸውን ለማጠናከር ሊሆን ይችላል የሚያደርጉት ነገሮች እና ግን እኛ ተዋውቀን ሲሆን ተፈላልገን ሲሆን በጣም አስፈላጊ ነው ይላሉ እንግዲህ ማሚዬም ካላቸው ህይወት ተሞክሮ እንግዲህ ይህንንም እናንተ መማር የምትችሉ ይሆናል። እሺ እንግዲህ አሁን ስለ ልጆት አንዳንድ ነገር ስጠይቃችሁ እስቲ ስለ ልጆቻችሁ ባህሪ አንዳንድ ነገር፣ ራሄል የመጨረሻ ልጅ እንደመሆኗ ታስቸግር ነበር ወይ? የነበራት አንዳንድ ነገር።
ምንም የሚያስቸግረኝ ልጅ የለም።
እሺ።
ጥሩ ልጆች ናቸው ልጆቼ።
እስቲ ከልጆቻችሁ ውስጥ ለየት ያለ ባህሪ አላት ወይም አለው ብሎ የሚያስቡት ነገር አለ?
ያው ራሄል ናት ትንሽ ለየት የምትለው እሷ ናት።
ምን አይነት ባህሪ አላት?
ትንሽ የሆነ የምትነጫነጨው ነገር አለ። በቃ ብዙም አይደለም። አዎ።
እሺ እንግዲህ አሁን አንዳንድ ጥያቄዎችን እንግዲህ ያው ፈቃደኛም ስለሆኑልኝ free ሆነን ማውራት እንችላለን ብዬ አስባለሁ።
ችግር የለም።
ከምንም ነገር ማለት ምንም
ፈቅጄልሃለሁ እኮ እንድታወራ እያወራን ነው።
እሺ ማሜ፣ ራሄል እንደው ስታገባ ፈቃደኛ ነበሩ እርሶ?
ፈቃደኛ አልነበርኩም።
ለምን?
ትንሽ እንድትቆይ እፈልግ ነበር።
ማለት እንድትቆይ የሚፈልግበት የራሱ purpose አለው ነው ወይንስ ልጅም ነች ብሎ ስለሚያስቡ ነው?
አዎ ልጅም ናት። ትንሽ መቆየት ብቻ የሰው ልጅ ፍላጎት ይኖረዋል።
እሺ።
የሆነ ምክንያትም ሊኖረው ይችላል። ያ ምክንያቱ ደግሞ ሊያቆየው ይችላል።
እሺ እንግዲህ ማሚ፣ እናንተ በቤተሰብ መሀል ያላችሁ ስለ ሃይማኖት ምናምን ነገር እስቲ እንዴት ነው?
ሃይማኖታችን የቤተክርስቲያን ተሳልመን መምጣት፣ ኦርቶዶክስ ነን እኛ።
እሺ። እንግዲህ ማሚ እዚህ ጋር በጣም ደስ ይላል ለሃይማኖት ያሉት ቦታም። ሲቀጥል ግን አሁን just ለባህሎት እንኳን ያሉት ቦታ አሪፍ ነው፣ ግን ትንሽ ባህላችንን አንለቅም ብላችሁ የሆነ ከባህል ጋር ተጓዳኝ የሆነ የያዛችሁት ነገር አለ?
እኛ ቤተክርስቲያን መሳም ብቻ ነው። እኛ ፈጣሪያችንን ማምለክ ብቻ ነው። እግዚአብሔርን ነው የምናመልከው።
አዎ ትክክል እኮ ነው ተረዳሁት። እንደ
እኔ ሁሌም ቤተክርስቲያን ብትሄድ ሁልጊዜም አታጣኝም።
እሺ እና ታዲያ እነ ራሄል የሚያውቁት ነገር የለም ነው የምትሉኝ?
አልገባኝም ልጄ።
ምን ልሎት ፈልጌ ነው መሰሎት ማሚ፣ በትዳራቸው ላይ ራሄል መታ የምታማክሮት ነገር የለም? ምክንያቱም አንዳንድ የሆነ ግጭት ነገር ሊፈጠር ይችላል በእነሱ መሀል ባለው ጸብ መሀል የሆነ ትንሽ በመንፈስ ነገርም ሆነ በአንዳንድ ነገር ሳይስማሙ የሚቀረው ነገር ካለ።
እኔ መንፈስ የምትለው ነገር እኔ መንፈስ የሚባል ነገር አላውቅም። እኔ የማመልከው ፈጣሪ ነው አልኩህ። ስለምን መንፈስ ነው የምታወራው?
እሺ እንግዲህ ያው የሶስት ልጆች እናት ኖት እና እስቲ የመጀመሪያ ልጆትስ እንዴት ነበር? በትዳሩ ላይ ደስተኛ ነው?
አዎ ደስተኛ ነው።
ሶስታቸውም አግብተዋል ከራሄል ታላላቆች?
ሁሉም አግብተዋል።
Okay።
በትዳር በጥሩ ሁኔታ ነው አግብተው እየኖሩ ነው።
እሺ ግን ያው ፈቃደኛም ስለሆኑልኝ ነው እንደዚህ እንትን ነገሮችን የማወራው እና ግን ከልጆት አንዷ በትዳሯ ደስተኛ እንዳልሆነች ወይም ደግሞ ትዳሯ ስኬታማ እንዳልሆነ ነገር information አለኝ።
እኔ
ካስጨነቅኩት ግን ይቅርታ ማሚ።
ሰላም ነው ትዳራቸው።
እሺ አይ ማለት በእነሱ መሀል አንዷ ሴት ልጆት አግብታ ግን ትዳሯ ስኬታማ እንዳልሆነ ወይም ደግሞ በትዳሯ እንዳልቀጠለች የሆነ የተፈጠረ ችግር እንዳለ ሰምቻለሁ እና ቅር አይለኝም። ሁሉንም ነገር መጠየቅ ትችላለህ ስላሉኝ ነው እየጠየቅኩት ያሉት።
አዎ፣ በትዳር ላይ ሰዎች ትዳር ሲመሰርቱ ተዋደው ይመሰርታሉ።
ትነግሩኝ ነገር ካለ።
ግን ብዙ ግጭት ይኖራል፣ ይፈጠራል፣ አለመስማማት ይኖራል እኮ።
ይኸውማሽ ማሚ ምን አለ እዚህ ጋር አንቺ እዚህ ጋር ለእኛ የምትነግሪኝ ነገር በብዙ ሺህ ተከታዮች የሚመለከቱት ነገር ነው። ሲቀጥልም ደግሞ ብዙ ሰዎች ማስተማሪያ የሚሆናቸው ህይወታቸውን አሁን ያሉበት ነገር እንኳን ወደማይሆን ነገር ሊወስዳቸው የሚችል ከሆነ መስተካከል ወዳለባቸው መንገድ እንዲስተካከሉ ነው እናንተን የማዋራችሁ። እና ይሄ እንደ ቀልድ የምናወራው ነገር ሳይሆን ለእናንተም ከሃይማኖታችሁም አንጻር ብዙ ነገር just ሰው ሲጎዳ ማየት አትፈልጉም እና ቢቻላችሁ ሁሉንም ሰው ማስተካከል እርሶ ላይ የደረሰ ነገር ሌላ ሰው ላይ ባይደርስ ይመረጣል አይደለ?
አዎ።
እኔ እንግዲህ ራሄልን አውርቻት ነበር። ራሄል አንዳንድ የነገረችኝ ነገሮች ነበሩ እና just ስለሱ እሷ የነገረችኝ ይዤ ሳይሆን እርሶ ጋር እንግዲህ አሁን ራሄል መረዳት የምትችለው ነገር አለ። እርሶ ደግሞ እንግዲህ እንደ እናትነት የልጆትን ስሜት እህቷን ብትሆን ለራሄል የማትነግራትን ነገር ለእርሶ ልትናገር ትችላለች እና ህይወታቸው መሀል በትዳራቸው መሀል ምንድን ነው የተፈጠረው? እሱም ብትነግሩኝ ከተቻለ የእነሱንም ትዳር መለስ ብለን ማስተካከል ከቻልን ባይሆን ደግሞ እስቲ ማስተማሪያ ቢሆን።
የእነሱ ትዳር ያለመግባባት ማንም ሰው ላይ እንደሚፈጠረው ያለመግባባት ነው።
እሺ።
ሌላ ምንም ነገር የተፈጠረ ነገር የለም።
ግን የእነሱ ትንሽ ያለመግባባት ብቻ እንዳልሆነ ስለሰማው ነው።
እኔ የማውቀው አለመግባባት ብቻ መሆኑን ነው። እምነት ላልከው ደግሞ ኦርቶዶክስ ነኝ። ቤተክርስቲያን ሄጄ ተሳልሜ እመጣለሁ። ፈጣሪዬን አመስግኜ እገባለሁ ቤቴ።
እሺ ማሚ፣ ግን ያው ምን ችግር አለው ይሄን ነገር አሁን ማስተማሪያ ቢሆንልን። ራሄል እኮ ብዙ ነገሮች ነግራኛለች። ለዚህም ነው ደጋግሜ የምጠይቁት እና free ሆናችሁልኝ በቃ አሁን ስንጀምር ልክ ማውራት እንደጀመርነው ግልጽ ሆናችሁ ስታወሩልኝ እንደነበረው ብናወራና ለህዝብ ማስተማሪያ ቢሆን ሲቀጥልም ደግሞ ወደ ነራሄልም ወደማይሆን ነገር ከሚቀጥል ያለው ነገር መፍታት በምንችለው መንገድ።
እኔ የምትለኝ ነገር ምንም ሊገባኝ አልችልም ልጄ።
እንዴት ማሚ፣ ግልጽ ነገር እኮ ነው እያወሩ ያለሁት። ማለት የነራሄል ታላቅ አግብታ ነበር፣ ግን ትዳሯ ሊቀጥል አልቻለም። ሊቀጥል ያልቻለበትን ምክንያት ደግሞ እርስዎ እንደሚያውቁ በጣም እርግጠኛ ነኝ። የምጠይቆትም
ማንም ሰው እንደማይግባባ ሳይግባባ እንደ እንትን ግጭት ሞክሬያለሁ፣
እሺ፣ ሊያስተካክሉ አልሞከሩም? እሺ፣ እና ታዲያ ማለት መሳካት አልቻለም ነው?
አልቻለም። አዎ።
እሺ እንግዲህ ቤተሰቦች እስካሁን እንግዲህ የምታዩትን ነገር ይመስላል። ማለት መጠየቅ ያለብንን ነገር እየጠየቅን ነው። እዛ እነ ያሬድ ጋር ወይም ደግሞ ራሄልና ያሬድ መሀል የተፈጠረውን ብዙ ነገሮችን ታውቃላችሁ። ከራሄል ጋር ባደረግነው interview ም እንግዲህ አንዳንድ ንግግሮችን ራሄል አድርጋልን ነበር። እኛ በወጣን ሰዓት ከያሬድ ጋር የተፈጠረውን ነገር እኛም ገብተን እንግዲህ ስንጠይቃት ራሄል የነገረችን ነገር ነበር እና አሁን እዚህ ጋር ግን ሙሉ completely ያለው ነገር ተቀይሮ የምንሰማው ነገር ሌላ ነገር ነው እና እንግዲህ ወይዘሮ መስከረም ያለውን ነገር ግልጽ አድርገው ሊያወሩልን ፈቃደኛ አይደሉም። እሺ ማሜ ግን አባታቸውስ ምን አለ? የእነ ራሄል አባት ይሄን ትዳር የልጃቸው ትዳር ሲፈርስ ወይም ደግሞ ስኬታማ አለመሆኑን ሲያዩ ምንም ያቀረቡት ሀሳብ አልነበረም? እርሶ ብቻ ነበሩ የምትፈርዱት እዚህ ነገር ላይ?
ሁለታችንም ነው የምንፈርደው። ግን እነሱ ካልተስማሙ አንተ ምን ታደርጋለህ? እስቲ ንገረኝ።
ማሽ ማሜ የሆነ ነገር እኮ አዎ።
ለማግባባት ትሞክራለህ። በቃ ፍቃደኛ ለመኖር አብረው ለመኖር ፍቃደኛ ካልሆኑ ግን በቃ መለያየት ያለባቸው መለያየት ነው የምታደርገው። ሌላ ነገር የምታደርገው ነገር የለም።
መለያየት እኮ የመጨረሻ መፍትሄ ነው። መሀል ላይ ያሉትን ነገር ማስተካከል ትችላላችሁ። ምክንያቱም እናንተ በባህልም ሆነ በአንዳንድ ነገር ይዛችሁ የመጣችሁት ነገር ሊሆን ይችላል እና እነሱም ነገር ደግሞ ቅድም ብለውኛል፣ እናንተ የመጣችሁበትን መንገድ አሁን ላይ ያሉ generation ትውልድ ምንም ሊቀጥል አይችልም እና እናንተ የያዛችሁትን ነገር ለእናንተ ጠቅሟችሁ ሊሆን ይችላል።
ሞከርን።
እናንተ ያሳለፋችሁት፣ እናንተ ስታደርጉት የነበረው ነገር፣ እናንተ አምልኮም ይሁን ምንም something የምታደርጉት ነገር ለእናንተ በራሳችሁ ጊዜ ጠቅሟችሁ ሊሆን ይችላል። አሁን ላይ ላሉ ትውልድ ግን ምንም የሚጠቅም ነገር የሚያስተካክልላቸው ነገር የለም ከጉዳትና ከጉዳት ውጪ።
እና በተቻሉት አቅም ያለውን ነገር ትታችሁ፣ እናንተ ያመጣችሁትን ነገር ትታችሁ ለምንድን ነው ለልጆቻችሁ ማለት በቃ ለትውልድ ጥሩ ነገር ማስተላለፍ ያልፈለጉት?
እነሱ ተግባብተው ነው አይደል የተጋቡት?
አዎ ተግባብቶ ነው የተጋቡት።
እኛ ሳንግባባ እኮ ተጋብተን ብዙ አመት ኖረናል።
አዎ ይሄ እኮ በመጣንበት ባህል መሰረት ነው። እና መላመድ አላችሁኝ፣ እናንተም ብላችሁኛል መጀመሪያ ላይ መላመድ ይፈጠራል።
አዎ
በዛ መላመድ መሰረት ውስጥ የሆነ እኔና እሱ እናንተ ልጅ ትወልዳላችሁ፣ እነዛ ልጆች መሳሳት አለ እያለ እያለ ባለው ነገሮች ትዳራችሁ ይቀጥላል። ግን አሁን point ኣችን በእናንተ ጊዜ ያ ነበር ማለት አሁን ላይ ያሉ ልጆች በመላመድ ወይም ደግሞ ያሉትን ነገሮች ወይም እናንተ የመጣችሁበትን ነገር ማስቀጠል አይችሉም። እና እናንተ እስቲ በራሳችሁ ይዘን የመጣነው ነገር አለ ብላችሁ የምታስቡትን እስቲ ለእኛም ግልጽ አድርጉልን።
እኛ በራሳችን ይዘን የመጣነውን ነገር ራሳችን እየተወጣን ነው።
እኮ ምንድን ነው ይዛችሁ የመጣችሁት ነገር?
የባህል ነው፣ ባህል ይዘህ ትመጣለህ። በቃ ልጅ ጥሩ ነገር ማሳደግ ልጅህን አስተምር።
ቆይ ልጅን በጥሩ መንገድ ማሳደግ ማለት ቤተሰቦች፣ እኔ እንግዲህ እንደማውቀው አልወለድኩም፣ እንደነሱ እንትን ማለት ላልችል ይሆናል። ግን ልጅን ጥሩ ስነ ምግባር ይዞ ማሳደግ ማለት ማስተማር፣ ማብላት፣ ማጠጣት፣ ሲቀጥልም ደግሞ የራሱን culture ሳይለቅ፣ የራሱን ባህል ሃይማኖት ሳይለቅ፣ ሃይማኖት ያለው ሰው ማድረግ የሌለበትን፣ ምክንያቱም እኛ ባህል ብለን ይዘን የምንንቀሳቀሳቸው ነገሮችን በሙሉ ሃይማኖት clash ያደርጋል። በቃ በፍጹም አይጣጣምም። እኛ ባህላችንን መያዝ ባለብን መንገድ ብቻ ነው የምንይዘው። እና አምልኮ ሲባል ደግሞ አንድ አይነት አምልኮ ነው ያለን፣ እሱም ለእግዚአብሔር የምናቀርበው ብቻ ነው መሆንም ያለበት የሚሆነው። በድሮ ጊዜ ላይ የነበሩት ነገሮች ግን ብዙ ነገር አለ፣ ለእናንተ መናገር አይጠበቅብኝም፣ ታውቁታላችሁ። ምክንያቱም አምልኮ ተብሎ የሚደረጉ ነገሮችን በሙሉ ታውቁታላችሁ፣ ለእናንተ አልነግረውም። ሰው አሁን ላይ
አንተ ምን እያልክ ነው? ስለምን አምልኮ ነው የምታወራው? እኔ የማመልከው ፈጣሪን ነው፣ እግዚአብሔርን ነው የማመልከው፣ ቤተክርስቲያን ነው የምሳለመው። ስለምን አምልኮ ነው የምታወራው? የጠየከኝ ሌላ፣ የምታወራው እዚህ ጋር ሌላ።
እኮ አዎ መጣችሁልኝ፣ እርሶ ስለመጡልኝ ነው ይሄንን ነገር እያወራሁ ያለሁት። ይቅርታ አሁን እዚህ ጋር እያወራሁ ያለሁት ስለ ልጆት፣ እኔ አሁን ስለ ራሴ አይደለም እያወራሁ ያለሁት፣ ስለ ልጆት ነው። እና ልጆትን በስነ ምግባር ማሳደግ ማለት እርሶ ይዞ የመጡትን ነገር ልጆት ላይ እንዲቀጥል ማድረግ ማለት ነው
አልገባኝም። አሁንም
እኮ። እንዴት ነው የማይገባውት? ማለት የልጆቻችሁ ትዳር ላይ የተፈጠረውን ያለውን ነገር ታውቃላችሁ። እሺ ራሄልና ያሬድ፣ እሺ የመጀመሪያ ልጆቹ እንደዛ ይሁን፣ ያሬድና ራሄል መሀል የተፈጠረ ነገር አለ።
አለመግባባታቸው በቃ አለመግባባት ነው፣ ሌላ ምንም ነገር የለም።
ይሄን ታውቃላችሁ። ግን እሺ ይሁን፣ እነሱ አሁን ላይ የሆነ ጭቅጭቅ መሀላቸው አለመስማማት እየተፈጠረ ነው። ይሄንንስ ምን ይሉታልሽ? በምን ምክንያት ነው?
ያው አለመግባባት ነው የምለው፣ ሌላ ምን እላለሁ?
እሺ ራሄል መታ አማክራቷለች አይደለ? ያሬድን መጥቶ አናግሮታል። ይሄን አውቃለሁ።
አዎ አናግሮኛል።
እናንተም እሺ እኮ ለእሱ ያላችሁ መልስ ምንድን ነው?
ምን ሊሆን ይችላል? ተስማምተው እንዲኖሩ ነው።
እማሚ አሁን እኔ እዚህ ጋር እርስዎን እንደዚህ ማለት ለምን አትናገሩም እንደዚህ እንደዚህ ማለት መብት የለኝም። አይ ነው ግን ትክክለኛው point ከእርስዎ ጋር የሚያነካካው ነገር ካለ ግን መጠየቅ ያለብኝን ነገር ከመጠየቅ ወደኋላ አልልም።
ምንም የሚያነካካን ነገር የለም። ምንም የሚያነካካን ነገር የለም።
የሚያነካካውት ነገር ካሌለ ያሬድ የጠየቁት ጥያቄ ግልጽ ነው። መቼ ራሄል እና ያሬድ መሀል የተፈጠረውን ነገር ታውቁታላችሁ። አሁን እዚህ ጋር ምንም የሚለባበስ ነገር የለም።
ምንም አውቀው ነገር የለኝም።
ያሬድ መጥቶ በፍቅር 5 ዓመታትን በትዳር 1 ዓመት አብሮ ያሳለፉ ልጆች በመሀላቸው ምንም ነገር እንዳሌለ ሲነግሯችሁ ምንም አይነት መፍትሄ መፍጠር ካልቻላችሁ ምንድን ነው? ወይም ደግሞ ሰምታችሁ ምንም እንዳልተፈጠረ ነገር ዝም ማለት ምንድን ነው? በእናንተ ጊዜ ይሄ ነበር? በእናንተ ባህል ይሄ ነበር?
በእኛ ጊዜማ የነበረውን ነገር ነግሬሃለሁ። እነሱ ደግሞ አልተግባቡም። በቃ
ለምንድን ነው መግባባት ያልቻሉት? እሷ እኮ የነገረችኝ ነገር ስላለ ነው እኮ መግባባት ያልቻሉበት ምክንያት።
ለምን እነሱን አትጠይቃቸው?
ጠይቄያቸዋለሁ። እነሱንማ ጠይቄ ነው ወደ እናንተ የመጣሁት። ጠየቅኳቸው እኮ፣ እነሱን መጠየቅ ያለብኝን ነገር በሙሉ ጠይቄ ነው ወደ እናንተ የመጣሁት።
እኔም የማውቀውን ነገር ነገርኩ። በቃ አለመግባባት ነው፣ አለመግባባት ነው።
እዚህ ጋር ግን እርስዎ ራስዎትን ለማስመለጥ ወይም ደግሞ ራሳችሁን ከተጠያቂነት ለማስመለጥ ብላችሁ የምታደርጉትን ነገር
እኔ ምንድን ነው ማስመለጥ ማለት ወንጀለኛ ነኝ እንዴ?
አሁን ይሄ ከወንጀል ሳይሻል አይቀርም። ምክንያቱም ሰው እኮ ወንጀል የሚሰራው ቢያንስ ማያውቃቸው ሰዎች ላይ ነው። ሰው እንዴት የገዛ ልጁ ላይ
ቤቴ መተህ እንደዚህ ልትለኝ አትችልም።
እችላለሁ? ምክንያቱም በጣም እችላለሁ። የምችልበት ምክንያት እርስዎ እዚህ ጋር ንጹህ ሰው አይደሉም።
ኧረ ጉድ!
ማለት አልገባኝም።
ራሄል እስካሁን ድረስ አግብታ አመት ሞልታ ከጓደኛዋ ጋር ግንኙነት አድርጋ አታውቅም። የዚህ ምክንያት መንስኤ ደግሞ
የእነሱ ፍላጎት ነው።
በምን አይነት ምክንያት አሁን ለምሳሌ እነዚህ አይተዋወቁም እንዲባል በትዳር አመትን አሳልፈዋል፣ በፍቅር 5 አመትን። እሺ ምንድን ነው የማይተዋወቁት?
አንተ አለማድረጋቸው ማድረጋቸውን በምን አወቅህ አንተ?
እኔ እኮ ነግራኛለች። እንዴት ነው የማላውቀው? ሁለታችሁንም አውርቻቸው ነው ወደ እናንተ የመጣሁት። አስፈላጊ ከሆነ ቪዲዮ ማየት ትችላላችሁ።
እሺ ምን አሉ?
ሁለታቸው ምንም አይነት ግንኙነት አድርገው እንደማያውቁ ያሬድ በተደጋጋሚ ወደ እናንተ መጥቶ ሲያወራውት እንደነበር።
ሌላ ሚስት ይኖረው ይሆናል። እኔ ምን አውቃለሁ?
ማን?
እሱ ማድረግ አልፈለገ ይሆናል። ምን አውቃለሁ?
ቤተሰቦች እንግዲህ አሁን የምናየው ነገር ወይዘሮ መስከረም ሙሉ ለሙሉ እንግዲህ ተቀይረው ከራሳቸው ወይም ደግሞ ከራሳቸው ልጅ ያለውን ነገር እያወረዱ ወደ ያሬድ የጫኑበት እንዳለ ነው እንግዲህ የምናየው። ግን በነበረው interview አይታችኋል። ራሄል ብዙ ነገሮችን ነግራናለች። እና እንግዲህ የሚያደርጉት ነገር ሙሉ ለሙሉ ከልጃቸው ራሄል ያለውን ነገር እያጠፉ ወይም ደግሞ እየሰረዙ እንግዲህ ወደ ንጹህ ያሬድ እንትን እያሉ ነው ያሉትና
እኔ ንጹህ ነኝ። አዎ ንጹህ ነኝ። ንጹህ ስለሆንኩ ነው ንጹህ ነኝ ብዬ የምከራከርህ። ምንድን ነው የምትለኝ?
ቆይ ልጆት ስለ እናንተ የማታውቀው ነገር አለ?
በቤቴ መተህ ምንድን ነው የምትሟገተኝ? ታውቃለች። ምንድን?
ሙሉ ለሙሉ ታውቃለች።
አዎ ቤተክርስቲያን እንደሚሄድ ታውቃለች።
እርሶም ስለሷ በቃ ግን የሰማነው ከእሷ የሰማነው ነገር ግን እንደዚህ አይደለም።
አዎ እንደዚህ አንተ የምትለው ነገር በፍጹም እኔ ቤት ውስጥ የለም።
ሙሉ
በፍጹም።
ወይዘሮ መስከረም ችግር የለውም። እሺ ማለት ይሄን ማለት የካሜራውን ነገር ፈርተው ከሆነ
አይ ችግር አለው። ስለ ይሄ እኮ ስም ማጥፋት ነው።
ይሄ ስም ማጥፋት አይደለም። እኔ አሁን ስም እያጠፋው አይደለም።
ይሄ ስም ማጥፋት ነው።
ስለ ከልጆት የሰማሁትን ነገር ነው ለማስተካከል ወደ እናንተ የመጣሁት።
እያጠፋ ነው። ከኔ ልጅ አሰማም ይሄን ነገር።
እሺ እኔ አሁን ከእሷ የሰማሁትን ነገር ሙሉ ለሙሉ ለእናንተ መናገር ስላልፈለኩ እንጂ መናገር እችላለሁ። በጣም ቀላል የሆነ ነገር ነው።
እስቲ ንገረኝ።
እሺ አሁን እናንተ የምትሉኝ እሺ የእነ ራሄል ታላቅ ሴቶቹም ሆነ ወንዶቹ አግብተዋል።
እሺ። አዎ።
ግን አንደኛዋ ትዳሯ ተበላሽቶባት ባሏ እንደሞተባት ካገባችሁ ጀምሮ
ኧረ ስለምን መበላሸት ስለምን መሞት ነው የምታወራው እንዴ?
ማለት
ኧረ አለ በህይወት እንዴ? ምን ሆነህ ነው? ከየት ያመጣው ወሬ ነው ይሄ?
እሺ
የምታወራውን ታውቀዋል?
በደንብ ነው የማውቀው።
እና
የማላውቀውን ነገር ማውራ አይነት ሰው አይደለሁም። ግን ራሄል እንግዲህ ሙሉ ለሙሉ የነገረችኝን ልንገሮት ማሚ፣ እዚህ ጋር እናንተ የምታመልኩት አምልኮ አለ። ያ የምታመልኩት አምልኮ ደግሞ የምትገብሩት የእናንተ ልጆች በቤተሰቦቻችሁ ሴት ልጆች የምትወልዱ ከሆነ እነዛ ሴት ልጆች የራሳቸውን ክብረ ንጽህና የሚሰጡት ለምታመልኩት ለዛ ለጠንቋይ ሰውዬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ እባክህ ተወኝ አንተ ልጅ ምንድን ነው የምትለን?
ይሄን እንግዲህ የነገረችኝ የራሶት ልጅ ራሄል ነች።
ምንድን ነው የምትለው?
እና እናንተ ራሄል ነች የነገረችኝ እና ከእሱ ጋር ግንኙነት ማድረግ የማትፈልግበት ምክንያትም ያ ጠንቋይ ሰውዬ መፍቀድ ያለበትን ነገር እስከሚፈቅድ ድረስ ከማንም ጋር ግንኙነት ማድረግ እንደማይችል እና ታላቋም ይሄንን እናንተ የምትፈልጉትን ነገር ሳታሟላ በራሷ መንገድ ስላገባችና ከዛ ጠንቋይ ጋር ምንም የሚያነካካኝ ነገር የለም ስላለች ነው እንግዲህ ባሏም እንዲሞት ያስደረጋችሁት።
የኔ ልጅ ራሄል እንደዚህ አለች? በስመ አብ። ኧረ ባሏን በህይወት አለ። እባክህ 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 ስለፈጠረ
እሺ ባሏ በህይወት ካለ ይሄ ሁሉ ነገር የለም ከሆነ ራሄል ኬት አምጥታ ነው ይሄንን ሁሉ ነገር የምታወራው?
እሱን አላውቅም፣ ግን ይሄ ነገር አንተ የምትለው ነገር ሁሉ እኔ ውስጥ የለም።
ማለት እንዴት
እኛ ቤት ውስጥ እንደዚህ አይነት ነገርም የለም። የልጄን ባል አለ፣ በትዳር አብረው እየኖሩ ነው። ምን ሆነህ ነው?
ማለት
እኔ ማሳየት እችላለሁ እኮ
እና የልጆት ባል አልሞተም
የልጄ ባል አልሞተም። እንዴት የኔ ልጅ እንደዚህ አይነት ነገር ፈጥራ እንዴት ብላ ነው የምታወራው? እንዴት? ኧረ በስመ አብ ምን አይነት ጊዜ ነው የመጣ ነው? ኧረ በስመ አብ በስመ አብ በስመ አብ እንዴ ፎ በጣም የሚገርም ነው። ፎ የኔ ልጅ ናት እንደዚህ አይነት ነገር ፈጥራ ያወራችው የኔ ልጅ ናት።
እና ራሄል የነገረች
እውነት የኔ ልጅ ናት እንዴ?
እንግዲህ ፈጠራ ነው ካላችሁት ግን እርግጠኛ ሆኖት አለ እና ይሄን የምትነግሩኝ ነገር ሁሉ ራሄል የፈጠረችው ነገር ነው።
ያልሞተ ሰው ሞተ እያላችሁ ይሆናል እንግዲህ አንተን ፈጥራ ይሁን እሷ እንዴት ልጄ እንደዚህ አይነት ነገር ትላለች?
በእናቷ ላይ እንዴት ማለት በእናቷ ላይ እንዴት ይሄን ነገር ልትፈጥር ትችላለች?
እንዴት የሚገርም ነገር ነው እኮ በጣም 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 የሚገርም ነገር። እውነት ልጄ ናት ያለችው?
ራሄል ልጆት ናታ።
እውነት ይሄንን ነገር ብላለች?
አዎ ራሄል ናት ያለችኝ እና በእናቷ ላይ ደግሞ እርግጠኛ ነኝ እንደዚህ ይሄ ሁሉ ነገር ውሸት አታውራ
ኧረ በስመ አብ ኧረ በስመ አብ እኔ እንጃ እኔ አላቅም።
ማሜ። እዚህ ጋር ማለት ለማስመሰል እየሞከሩ ከሆነ ይቅርታ።
ምንድን ነው የማስመስለው? ምንድን ነው የማስመስለው? ውጣልኝ፣ እንደውም ውጣልኝ ከቤቴ።
እንዴ ለምንድን ነው የምወጣው? እንዴ ለምንድን ነው የምወጣው? የነገረችኝን ነገር ነው የምጠይቀውት።
ምንም እንደዚህ አይነት ነገር ልጅ አትልም፣ ልጅ አትልም፣ አትልም ልጅ አልኩ።
እንዴት ነው የማትለው? ራሄል የነገረችኝን እኮ ነው የምነግሮት።
በስመ አብ
አሁን የልጆት ባል አለ? የልጆት ባል በህይወት አለ?
አዎ አልኩ። ስንቴ ነው የምነግርህ? ስንቴ ነው የምነግርህ?
አይ እኔ ይሄን ላምን አልችልም። ምክንያቱም ራሄል እንግዲህ ይሄን ሁሉ ነገር በገዛ እናቷ ላይ ልታወራ ወይም ልትዋሽ አትችልም። ምንም የምትጠቀመው ነገር የለም። እና ከትዳሯ ጋር እሺ፣ ከትዳሯ ጋር የሚያገናኝ ነገር ምንድን ነው?
ደግሞ እኔ ደግሞ አንተን አላመንኩም።
ለምንድን ነው የማታምነው? እኔማ ትክክለኛ ግልጽ
እንደዚህ አይነት ነገር ስለሌለ ቤቴ ያልሞተ ሰው ሞተ እያልክ የማላምነው ነገር አመንሽ እያልከኝ እንዴት ነው የማምነው? ልጅሽ እንደዚህ አለችኝ ስትለኝ እንዴት ነው የማምነው?
ቤተሰቦች እኔ እዚህ ጋር በጣም confuse እየሆንኩ ነው። ምክንያቱም ማን ነው እየዋሸኝ ያለው ወይስ ማን ነው እዚህ ጋር እያስመሰለን ነው? እናትዬ ወይንስ ራሄል? ቆይ ማለት እሺ፣ ያሬድ ላይ ማለት ያሬድን የፈለጋችሁት ለገንዘቡ ስትሉ ነው? ገንዘብ መጠቀም ፈልጋችሁ ነው?
እኛ የራሳችንን ህይወት የምንኖር ሰው
እኮ የራሳችሁን ህይወት የምትኖሩ ሰዎች ከሆናችሁ
አንተ ምንድን ነው የምትለኝ? ምንድን ነው የምትለኝ?
እኔማ የምላችሁ ነገር በቃ ራሄል ከያሬድ ጋር ያላት ግንኙነት ለምንድን ነው የተፈለገው?
በቃ ተዋደዱ፣ ተጋቡ፣ አለቀ።
እሺ ተዋዶ የተጋባ ሰው ለምንድን ነው እነሱ ባለትዳር ማድረግ ያለው? በቃ እኔ ማስጠይቃቸው እኮ ራሄል የመለሰችልኝ ነገር ጠየቅኩት እንኳን።
የተሳሳተ ነገር ነው።
ምንድን ነው የተሳሳተው ነገር? ምንድን ነው የተሳሳተው?
ያለችህን ነገር በደንብ ወይ አላዳመጥክ ይሆናል።
ትዳሩን የምትፈልጉት ከያሬድ መጠቀም የምትፈልጉት ነገር ስላለ ነው። እርግጠኛ ነኝ። ለዛ ነው
እኔ ልጄን እንደዚህ ነገር አትልም አልኩ። ወይኔ ልጄን በእኔ ላይ እንደዚህ አይነት ነገር ትያለሽ።
ሲጀመር ትዳሩንም አልፈለጉም ነበር። ትዳሩን ያልፈለጋችሁበት ምክንያት ይሄ ነው።
ምክንያት ይኖረኛል።
ምንድን ነው የራሳችሁ ምክንያት?
ምክንያት ይኖረኛል።
በቃ ራሄል ትክክል ነች ማለት ነው። በቃ የራሳችሁን እምነት አልሳካ ስላላችሁ ነው እንደዚህ የምትሆኑት።
አይ ጉድ፣ አይ ጉድ፣ አይ ጉድ! ምን አይነት ዘመን ነው ያለ ነው? ልጅ በእናቱ ላይ የሚፈርድበት ዘመን። አይ አይ
ቤተሰቦች እኔ እዚህ ጋር ማለት ማንንም ማመን እንደምችል ግራ የገባኝ ነው። ማለት እዚህ ጋርም የሆነ የሚመለሱ መልሶች አሉ፣ ግን እኔ እዚህ ጋር ማንንም ማመን እሺ፣ ወይዘሮ መስከረም እርስዎ እንደዚህ ያን ነገር አላደረጉም ከሆነ ልጆት እንዴት በእርሶ ላይ ሁላ ነገር ልትናገር ትችላለች?
እኔንም ግራ ያጋባኝ ይሄ ነው።
እኔ አሁን እዚህ ጋር ምንም የሚያስዋሸኝ ነገር የለም። ምክንያቱም የመጣሁት በያሬድ እና በራሄል ምክንያት ነው።
እኔንም ግራ የገባኝ ይሄ ነገር ነው አልኩ
እኮ። እሺ፣ ያደበቃችሁበት ወይም ደግሞ እነሱ እንዲጋቡ ያልፈለጋችሁበት ምክንያት ምንድን ነው?
በቃ
የጥቅም ጉዳይ ካልሆነ እዚህ ጋር ተረዱ። የጥቅም ጉዳይ ካልሆነ ራሄል የነገረችኝ ነገር ትክክል ካልሆነ እርሶ አለ የምትሉት ምክንያት ምንድን ነው?
የራሴ ምክንያት አለ።
ምንድን ነው እሱ ምክንያቱ? ለምንድን ነው የማትነግሩን?
በቃ
ይሄ እኮ አሁን ላይ የህፃን ልጅ ጨዋታ አይደለም የሚያዝ ነው፣ ትዳር ነው።
አውቃለሁ።
ያ ትዳርም ሊፈርስ ነው እያለ ያለው።
ልጄ ግን እንደዚህ ስሜን አታጠፋውም።
ያው ከሰማችሁን ያ ቤተሰብ እየፈረሰ ነው ያለው። ያሬድ ከእሷ ጋር ወደ ውጭ ሊወጣበት ያለውን process በሙሉ ለማቆም ሲቀጥልም ደግሞ ራሄልን ለመፍታት እየተዘጋጀ ነው ያለው። እኔ ያንን ነገር ለማዳን ነው ወደ እርሶም የመጣሁት እርሶንም ለማናገር የመጣሁት። እዚህ ጋር ምንም የህይወት ተመክሯቸውን ለሚያስተላልፉት ነገር የለም። ትክክለኛ እኛ ማድረግ ያለብን ነገር እርሶን አናግረን ከእርሶ እውነታ ማውጣት ነው እና እርሶ የያዙትን ነገር
እነሱ ተዋደው መጋባታቸውን ነው የማውቀው።
በቃ እነሱ ተዋደው ከሆነ ራሄል ያለችኝ ነገር ትክክል ከሆነ በእርሶ በቃ እዚህ ካሜራ ላይ መናገር ካልፈለጉ ችግር የለውም፣ ግን እዛ በእናንተ የጀመራችሁትን ጣጣ ማስቆም ከቻላችሁ አስቁሙና ያሬድ እና ራሄል ትዳራቸውን ይቀጥሉበት። እኔ አሁን እዚህ ጋር ስለ ልጆት አሁን ራሄል በቃ ሙሉ ለሙሉ እኮ ትዳሯን ትታ ወደ ቤት መታ ልትቀመጡለት ነው።
ልጄ በእኔ ላይ ፈረደችብኝ። እኔ ግን ስለ እሷ መናገር እንዴት ብዬ ስንት ዓመት የያዝኩትን ነገር ለአንተ ነገር እንዴት ብዬ ነው ደፍሬ የምችለው?
እሺ የምትችሉት ራሄል ትዳሯን ትታ ቤት መታ ስትቀመጥ ነው። እሱ ማየት ነው የምትፈልጉት?
ለእኔ ከበደኝ ልጄ እባክህ።
ጓደኛዋም አውርታኝ ነበር። በቃ የሆነ መናገር የማንፈልገው ነገር አለ ስትለኝ ራሄል የነገረችን እንግዲህ ይሄ ምክንያት ነው አለች። እናንተ ደግሞ ሌላ የምንናገረው ምክንያት አለ አላችሁ። ምንድን ነው እሱ?
የበደላት ነገር አለ። ይሄን ነገር ደግሞ አቅም ኖሮ ልነግርህ አልችልም።
ምንድን ነው ተፈጥሮ የተበደለችው? ጤነኛ ልጅ ናት ራሄል። አሁን ደግሞ ሌላ ምክንያት ማምጣት ፈልጋችሁ፣ ጤነኛ ልጅ እኮ ነች ራሄል።
አንተም አታውቀው ብዙ ነገር አለ ልጅ። እሷ በእኔ ላይ
እዚህ ቤተሰብ ውስጥ በጣም ብዙ ማናውቀው ነገር በዛ። አሁን እዚህ ጋር እያሳዘነኝ ያለው ያሬድ ነው። አሁን ደግሞ እንግዲህ ሌላ እሺ
የኔስ ልጅ አታሳዝንህም?
እየዋሻችሁኝ እኮ ነው ያላችሁት። ምንድን ነው የምታሳዝኑኝ? አሁን እሷ እኮ እናቷ ላይ የምትፈርድ ሰው ነች። እዚህ ጋር እሷ ወደ እናቷ ትላለች፣ እናቴ ወደ ልጅ። ምንድን ነው እዚህ ጋር ያለው እውነት? እውነት አላችሁ ግን ማለት እውነትን ግን ታውቁታላችሁ።
እውነታ ቢኖረኝም እኔ ግን ደፍሬ ላንተ መንገር አልቻልኩም። ልጄ በእኔ ላይ ፈረደች፣ እኔ ግን በእሷ ላይ ፈርጄ መናገር አልቻልኩም።
እሺ እርሶ ስለ ልጆም ሊያስቡ ይችላሉ።
ተፈጥሮ ተበድላለች ልትሉ ትችላላችሁ።
እኔ እንድታገባ መጀመሪያም አልፈለግኩም።
I don't know፣ የማውቀው ነገር የለም እኮ። ማትፈልጉበት ምክንያት ካለ መጀመሪያ ያሬድ ማማከር ነበረባችሁ። ያሬድ ከአንዴም ሁለት ሶስት በጣም በተደጋጋሚ እናንተ ጋር ሲመጣ ነበር። ለእሱ ምንም አይነት መልስ ልትሰጡ አልቻላችሁም። እሷን ስማት፣ የምትፈራው ነገር አለ። ምንድን ነው የምትፈራው ነገር?
ለአንተ ባይከብድ ለእኔ ከበደኝ እኮ ልጄ።
እሺ ያሬድስ አያሳዝኖትም?
እሱም ያሳዝነኛል፣
እሺ ለልጃችሁ አሰባችሁ። ያሬድ ልጆት ቢሆን እንደዚህ ነበር የምታስቡት?
ያሳዝነኛል። ግን በሚሆን ጊዜ ደግሞ ይሆናል።
ምንድን ነው የሚሆነው በጊዜው?
በቃ በጊዜ ይሆናል።
Okay ያ ጠንቋዩም በሚፈቅድበት ጊዜ ማለት ነው።
ሁሉ ነገር አለ። አረ በስመ አብ በል እባክህን፣ እባክህን ስለፈጠረ ይዤሃለሁ።
ለምንድን ነው በስመ አብ የምለው?
እንደዚህ አይነት ነገር አታውራ።
እኮ በጊዜው አላችሁኝ እኮ አላችሁኝ። ያ በጊዜው ይሆናል አላችሁኝ።
እሱ ብቻ ነው መፍትሄ የሚሆነው።
እንዴ እኔ ምን አውቃለሁ ታዲያ? እናንተ መፍትሄ እናንተ ናችሁ የምታውቁት።
ስለ ሰይጣን ለማንም መፍትሄ ሆኖ አያውቅም።
ማያ ከሆነ ጊዜው ምንድን ነው? ትዳር መሀል ግንኙነት የማይደረግበት ምክንያት ምንድን ነው? ሲቀጥልም ደግሞ እነዚህ
እራሷስ እግዚአብሔር በተፈጥሮ የበደላት ነገር አለ ብያለሁ።
ምንድን ነው የበደላት? ጤነኛ ልጅ እኮ ነች። ራሔልን አይቻታለሁ። እዚህ ጋር mother ልትዋሹኝ አይፈልጉም።
ጤናዋ ለአንተ ነው።
እናንተ ጋር ስትመጣ በሽተኛ ሆና ነው የምትመጣው
እኔና እሷ ነው የምናውቀው።
እኮ። እናንተ የምታውቁት ነገር ምንድን ነው?
ቤተሰብ የሚያውቀውን ነገር
ያሬድ በሽተኛ መሆኗን አያውቅ። በጣም ለብዙ ለረጅም ዓመታት እንግዲህ አብሮ ቆይቷሉ፣ በፍቅርም በትዳርም። እነዚህ ልጆች ያሬድ የማያውቀው ነገር እርሶ የምታውቁት ነገር ምንድን ነው? እና በቃ አሁን ስለ ራሱ ልጆት እያሰቡ ነው ያለው። እሺ ያሬድ ልጃችሁ ቢሆን እንደዚህ ነው የምታስቡት ማለት
እኔ እኮ ፍቃደኛ አልነበርኩም ብያለሁ።
እኮ?
ፍቃደኛ አልነበርኩም።
ፍቃደኛ ያልሆናችሁበት ምክንያት ምንድን ነው?
እኔ ፍቃደኛ ያልኩበት የራሴ ምክንያት አለኝ አልኩ እኮ። ልጄ ሳታሳዝንህም እንዴ?
እሺ ያው ማሚ እዚህ ጋር ወይ እንድታለቅሱ ወይ እንድትጨነቁ ፈልጌ አይደለም። እኔ እዚህ ጋር እንድትረዱኝ የምፈልገው እርሶ ማስጨነቅ አይደለም፣ ግን እዚህ ጋር እናትና ልጅ መሀል ውሸት ሊኖር አይችልም። በእርሶ ላይ እንደዚህ ልትዋሽ አትችልም። ምክንያት አለን ካሉኝ ደግሞ ንገሩኝ። እሺ ማሚ አታልቅሱ። እኔ እንድታለቅሱ ፈልጌ አይደለም። በቃ ተረጋጉ ማሚ።
እንዴ በልጄ ላይ ልፍረድ? እኔ ልጄ አፍቅረዋለች። እኔ መከልከል አልቻልኩም።
እኮ ለምንድን ነው የምትከለክሉት? እነሱ ከተፋቀሩ መጋባት አይችሉም እንዴ?
የራሴ ምክንያት አለኝ አልኩ። ለአንተ መንገር ያልቻልኩት ነገር ልጄ ተፈጥሮ በድሏታል አልኩ። ግን አፍቅራ ይህንን በዛም ተበድላ እንደገና ቤተሰብ በድሏት እንዴት ነው የሚሆነው? እስቲ ንገረኝ። እንዴ
እሺ መስተካከል የሚችል ነገር አይደለም። Just የምትሉኝ ነገር እርግጠኛ አይደለሁም፣ ግን እሺ መስተካከል የማይችል ነገር ነው።
በሂደት ይስተካከላል አልኩ እኮ፣ በሂደት ይስተካከላል።
ምንድን ነው እሱ በሂደት የሚስተካከለው? ምንድን ነው በሂደት የሚስተካከለው ማሚ? እሺ መውለድ አትችልም ነው እያላችሁ ያላችሁት? እንደዛ ነው ማሚ?
ልጄ እንደፈረደችብኝ እኔ ልፈርድባት አልችልም።
እሱ መስተካከል ይችላል።
ይሄን ነገር ሁሉ ነገር ልነግርህ እኔ አቅሜ አልፈቀደም፣ አቅም የለኝም።
እሺ እሱ እኮ መስተካከል ይችላል። Okay መውለድ አትችልም ነው
ይሄንን እንዴት ብዬ ልንገርህ?
እኮ። ይሄ ከባድ ነገር እኮ አይደለም። መስተካከል ይችላል። ያሬድም አቅም አለው፣ ማሳከም ይችላል። እግዚአብሔር ያልፈቀደው ነገር እኮ
እሱ ትንሽ ጊዜ ይታገሰኝ እንጂ ራሴ በሕክምና
ደግሞ መሀን ነች የሚለውን ነገር እንዳልፈርድም እንዴት ልታውቁ ይችላሉ እናንተ?
ትንሽ ጊዜ ይጠብቀኝ። በሕክምና የሚስተካከል ነገር ነው። እኔ አስተካክለዋለሁ።
ምንድን ነው እሱ? ምንድን ነው
ይሄን መንገር አልችልም፣ መንገር አልችልም። እባክህ ተረዳኝ።
እንዴ ማሚ?
ይሄ ከእምነት ጋር ከምናምን ጋር ውጣና ሌላ ችግር አለ ብዬሃለሁ።
እዚህ ጋር እኮ
በሕክምና የሚስተካከል ነው። ራሴ እስከማስተካከለው ድረስ እና ፈጣሪ እስከሚያስተካክለው ድረስ አንተ ይታገሰኝ።
እሺ እንዲታገሱት እንኳን እኔ ያሬድን እንዳናግረው just ቢያንስ እኔ ማወቅ አለብኝ።
እኔ አቅሜ አይፈቅድም፣ ችዬ ላወራ አልችልም።
ማሚ እዚህ ጋር አሁን እርሶን ለማመን እየሞከርኩ ነው ያለሁት፣ ግን እርሶ ምንም እርሶን ማመን እንድችል እያደረጉኝ አይደለም።
እስካሁን ችሎ ተቀምጦ የለ እንዴ?
በቃ እስካሁን የቻል አሁን already በቃ ትዳሩ ሊፈርስ ነው። Mother ምሎትን እየሰሙኝ አይደለም። ለውጭ ሀገር እየጀመረላት ያለውን process ሙሉ ለሙሉ ለማቆም፣ ሲቀጥል ደግሞ ትዳራቸውን
እኔ እንዴት እንደማደርግ አላውቅም።
ይሄን ወስኖ ነው ያለው።
ልጄ በጣም ነው የምትወደው። ለዛም ነው እሺ ብዬ ብሄድ አልኳቸው።
ስለዚህ ሻው ምን ይሁን ነው የምትሉት mother? ይሄ ነገር መፍትሄ ካልተሰጠው ምን እንዲሆን ነው የምትፈልጉት? ነው ተፋታ ወደ ቤት ትመለስ እንደዛ ነው የምትፈልጉት?
እስቲ ትንሽ ጊዜ ስጠኝ፣ ትንሽ ጊዜ ስጠኝ።
ይሄን እኮ ማመን የሚከብዳል ማዘር። በቃ እኔ የምትነግሩኝ ከሆነ ንገሩኝ።
ማሰብ አልቻልኩም።
ተረጋጉና ለእኔ የምትነግሩኝ የምትችሉ ከሆነ ንገሩኝ። ካልሆነ ግን አሁንም ሌላ ጣጣ ነው የሚፈጠረው። እኔ አሁን ቀጥታ ሄጄ ለያሬድ ይሄንን መናገሬን አልተውም። ያሬድም ምክንያቱም ይሄን ቪዲዮ ስለሚያየው ማለት ነው። እኔ ሄጄ እነግረዋለሁ። እንደገና ሌላ ውሸት እንዳለ፣ ይሄ ሌላ ውሸትም እንዳለ ካወቀ ያሬድ
ውሸት አይደለም፣ እባክህ ተረዳኝ።
ውሸት ነው። ለምን ውሸት ሊሆን አይችልም?
የምዋሸው? እኔ እኮ ትልቅ ሰው ነኝ። እንዴት ነው የምዋሸው?
በቃ ትልቅ ሰው ከሆኑ እንደ ትልቅ ሰው ማድረግ ያለቦትን ነገር እነዚህ ልጆች እውነታውን ነግረን በቃ እውነታውን ነግረን ነው ማስታረቅ የምንችለው።
ያስዋሸኛል?
ውሸት ማንንም ሊያስታርቅ አይችልም። ማስታረቅ የምንችለው ያለውን እውነታ ነግረን እነሱን አስማምተን ማረጋጋት ባለብን መንገድ አረጋግተን የተፈጠረውን ነገር ስንነግራቸው ነው። እቺ ልጅ መሀል አይደለች ደግሞ መሀል መሆኗንስ እንዴት ልታውቁ ትችላላችሁ እንዴ? እና በቃ ማስታረቅ የምንችለው እውነታውን ነግረን ያለውን ነገር ማስተካከል ስንችል ነው። ከዚህ ውጭ እኔ እርስዎ በሚያስቡት ተረጋጋለን ምናምን በምትሉት እንደዚህ አይነት ውሸት ላይ እኔ ልሳተፍ አልችልም። በምንም መንገድ participate አላደርግም። እኔ እርስዎ ላግዞት የምችለው እውነታ ካሉት እውነታውን ነግረውኝ እነሱን ማሳመን እንችላለን። ተረዱኛ። ከዛ ውጪ ግን እኔ ያሬድን ምንም አይነት ነገር ለዋሸ የነገሩኝም በሙሉ ነግረዋል። በቃ እሷ ራሄል እየዋሸች እንዳለች እናቷንም በውሸት ነው እንደዚህ ስም የሰጠችው እንደሆነ እነግረዋለሁ። ከዛም በኋላ የሚፈጠረው ይፈጠራል።
እሷም የዋሸችው እኮ ወዳ አይደለም የዋሸችው።
በቃ ወዳ ካልሆነ ይሄ ልጅ ደግሞ
ያመጣችው ወዳ አይደለም። እሷ የራሷ ትልቅ ችግር ስላለባት ነው።
ትክክል ነው። በጣም ትልቅ ችግር አለባት። ትልቅ ያለባት ችግር የውሸት ችግር አለበት።
የውሸት ውሸት ሳይሆን ልትዋሽም የቻለችው አንድ ሰው ወዶም ላይዋሽ ይችላል። እሷ እንግዲህ ንገሪኝ ብለኸኛል። በእንትንም ይስተካከላል ተብሏል በሕክምና።
ምንድን ነው እሱ? ምንድን ነው የሚስተካከለው?
እሷ የወንድም የሴትም ብልት ነው ያላት።
በኢየሱስ ስም።
ይሄ ነው መንገር ያልፈለግኩት ይሄ አዎ፣ ራሄል ሁለቱንም ነው ያላት።
ማለት
ለዛ ነው ግንኙነት ማድረግም የማትችለው ለዛ ነው።
አይ እኔ ይሄን አላምንም። ማለት እንደገና አሁንም ሌላ ፈጠራ እንትን እያሉኝ ያላችሁት።
እኔ ምን አስዋሸ ልጄ? በልጄ ላይ እንደዚህ አይነት ፍርድ ፈርዳለሁኝ እንዴ? እባክህን።
አይ ማለት እንዴ ከያሬድ ጋር እኮ አብራ ነው እየኖረች ያለችው። ያሬድ እንዴ አይ ይሄ ሊሆን አይችልም። አሁን ደግሞ ሌላ ውሸት እንደገና።
ልክ ነው።
አይ ይሄ አሁን እዚህ ጋር አሁን ማዘር
አንድ አዳምጠኝ እስቲ ልጄ። እሱ ያሬድን እስቲ ገላዋን አይቼ አውቃለሁ ካለ እኔ ውሸታም ነኝ። ይሄን የከበደኝ ለሰሚ ቀላል ነው፣ ለመናገር ግን ይከብዳል።
ምንድን ነው ለሰሚ እንዴት ነው ቀላል ሊሆን የሚችለው?
ለሰሚ ቀላል፣ አንተ እንደኔ ሆነ ብታየው ደግሞ ሊከብድ ይችላል። መናገርም ያልፈለግኩትም ሆነ እሷን መናገር ያልፈለገችው ይሄ ነው፣ ከብዷት ነው።
አሁን እያላችሁኝ ያላችሁት የወንድም የሴትም ብልት አላት ነው እያላችሁኝ ያላችሁት?
አዎ። እምነት የምትለው ግን እኔ ከፈጣሪ ሌላ ማምነው ነገር የለም።
ኧረ በኢየሱስ ይሄ ማለት እኔ ይሄ ማመን ይከብደኛል። ምክንያቱም እንዴት እንዴት ማለት ያሬድ እኮ አብሯት ነው የሚኖረው።
እኮ እሷ ብቻ አይደለችም።
ይሄን ነገር እንዴ እኔ የሚቀፍ ነገር ነው እያወራችሁኝ ያላችሁት። እኔ ትንሽ ይቅርታ አድርጉልኝና
ይሄ ተፈጥሮ ጉዳይ ነው።
የተፈጥሮ ጉዳይ ከሆነ ይሄንን ነገር ያሬድ በትክክል ማወቅ ነበረበት። ሲቀጥልም ደግሞ እስካሁን 5 ዓመት አብሮ
እኔ ተከላክያለሁ። የተከላከልኩትም እንዳትጋባ የፈለግኩትም በዚህ ምክንያት ነው። ይሄን ነገር እስከሚስተካከል እባክሽ ልጄ ይቅር ስላት ግዴ ለማፍቀር አጠገቤ እንኳን ተኝቶ ሊየው ነገ መፍረስ
ምንድነው አጠገቧ ተኝቶ የምታየው እንዴ? ይሄን ነገር
አፍቅረዋለች ልጄ ህይወቴን አጠፋለች ስትለኝ እኔ ምንድን ነው ማድረግ ያለብኝ? እስቲ ንገረኝ።
እኔ አላውቅም። ማለት እኔ በእነዚህ ነገር ውስጥ የማውቀው ነገር የለም። ግን ያሬድ መዋሸት የለበትም። በቃ ያሬድ ይሄን ነገር ደግሞ የሚታመን ነገርም አለም እየነገራችሁ ያላችሁት እንደ ያሬድ እኮ እርቃኗን ሳያት ነበር ሲለኝ ነበር። እርግጠኛ ነኝ፣ አስታውሳለሁ።
እስቲ ደግመህ ጠይቀው። እርቃኗን
ለምንድን ነው ደግሜ የምጠይቀው? እኔ አስታውሳለሁ፣ ሙሉ ለሙሉ አስታውሳለሁ።
ካለ እኔ ውሸታም ነኝ ማለት ነው።
ባልና ሚስት አመት ሙሉ አብሮ የኖሩ ሰዎች ናቸው እኮ። እንዴት ነው ይሄን ነገር ለይቶ ላያውቅ የሚችለው?
እሱን ጠይቀው እስቲ።
ማዘር ይኸው ልንገሮት፣ እርስዎ ከቻሉ እውነታውን ንገሩኝ፣ ይሄ ውሸቶትን ቀይሩ። ግን ያሬድ እኮ
እኔ ልቤን ሁሉ አመመኝ። እባክህ ተወኝ።
ቤተሰቦች እንግዲህ ለ5 ዓመታትም በፍቅር ሲቀጥል ደግሞ አመትን በትዳር የኖሩ ሰዎች እንዴት ነው የወንድም የሴትም ብልት አላት ተብሎ ሲነገር ወይም ደግሞ አብሯት የኖረ ሰው ላያውቅበት የሚችል ምክንያት በምን ምክንያት ነው ሊኖር የሚችለው?
ያን ከአይምሯችን በላይ የሆነ ውሸት ራሄል ዋሸችን። እሺ ማለት እኔ እንኳን ውሸት just የሚያሳምኑ ነገሮችን አመንን። ምክንያቱም በስራ ብዙ ነገሮችን አሳልፌ ስለነበር ይሄ የሚያሳምን ምክንያት ሊሆን ይችላል ብዬ ተቀብዬ መጥቻለሁ። እሺ አሁንስ እዚህ ስንደርስስ እናትየው የሚነግሩ ሌላ ነገር እንዴት ነው ላምን የምችለው? እስቲ ቤተሰቦች እናንተ እንግዲህ የእውነት የሚያሳምን ነገር ከሆነ it's okay። ይሄን ነገር ደግሞ እንግዲህ እርሶን ብቻ ሰምቼ የምተወው ነገር አለም። እኔ በተቻለኝ ፍጥነት ያሬድም እዚሁ ነው ያለ፣ ራሄልም እዚሁ ነው ያለችው ስለሆነ ሄደን ማስመጣት ወይም እናንተን ወደዛ ይዤ መሄድ ብቻ በተቻለኝ አቅም ይሄን ነገር አንድ ላይ ሆናችሁ ማውራት እንድትችሉ ማድረግ ግዴታ ነው። በቃ ፊት ለፊት ላይ ይሄ ነገር ተደባብቆ የሚቀር ነገር አለ ወይም በቃ ይሄ እንደዚህ ስለሆነ አሁን እናንተ ስለነገራችሁኝ ወይኔ በቃ እንደዚህ ሆናለች አዝነን የምናልፍበት ነገር አለ። በቃ አውርተን ያሬድ መወሰን ያለበት ውሳኔ ይወስን። ምክንያቱም ያሬድ በጣም ነው የሚያሳዝነኝ እዚህ ጋር።
እኛም እናዝናለን።
የምታዝኑ ቢሆንማ ማሜ እዚህ ጋር የምታዝኑ ቢሆን ይሄ ሁላ ነገር አታደርጉም።
እኛ ምን አደረግን?
እሺ ከባሏ ይበልጥ የሚቀርብላት ሰው አለ? አሁን ያሬድ በዚህ መሀል ይሄን ነገር ቢያውቅ ምንድን ነው የሚፈጠረው?
እኔ እኮ ለእሱም በማሰብ
በቃ እኔ ማሚ ይቅርታ አድርጉልኝና አመሰግናለሁ።
ትዳር አልኩኝ።
በቃ እኔ አመሰግናለሁ እስካሁን ስላደረጉልኝ ንግግር በሙሉ ሁሉ ነገር አመሰግናለሁ። ከዚህ በለጠ ሌላ ውሸትም ምንም ነገር እንዲፈጠር አልፈልግም። ብቻ ያሬድን ይዤ እመጣለሁ፣ ራሄልንም። ቤተሰቦች በቃ ይሄ ቪዲዮ ብዙም እንትን እንዲዛዛ አልፈልግም፣ እንዲቀረጽም በቃ አሁን በተቻለኝ አቅም ከተቻለ ዛሬ ካልሆነም በቃ ሳይቆይ አሁኑ ነው ሄጄ አናግራቸውና እነሱ ፈቃደኛ ከሆኑ ይዤ መምጣት ነው የምፈልገው። እና ራሄል እንዲያውቁት አደርጋለሁ፣ ይዣቸው እመጣለሁ።
እባክህ ልጄ
No ማሚ፣ ማለት ይሄ ነገር እሺ መለማመን እኮ የሚያስፈልገው ነገር አለ ማሚ።
እንትን ብዬ የያዝኩት ሚስጥር እባክህን ብያለሁ። እባክህን
በቃ እርስዎ እዚህ ጋር እንድትረዱ የሚፈልገው ነገር ይሄ መለማመን የሚያስፈልገው ነገር አለ።
ልጄ ታዝንብኛለች። እባክህን እባክህን
ስለ እስካሁን ድረስ ግን ስለ ያሬድ ምንም እያሰቡ አይደለም።
አውቃለሁ።
በቃ ያሬድ እየተጎዳ ነው ያለው እዚህ ማለት እኔ በተቻለኝ አቅም እሷን በማይሰማት ወይም ደግሞ መጎዳት በማትችልበት መንገድ እሷንም ያሬድንም አሳምነን አምጥተን ማናገር ያለብንን ነገር እናናግራቸዋለን። በቃ ፈቃደኛ ከሆኑ ዛሬ ይዣቸው እመጣለሁ።
ስንት ዓመት እኮ የያዝኩት ሚስጥር ነው። ልጄ በጣም ነው የምታዝንብኝ።
እሺ በቃ እርሷ አትዘኑ። እኔ ማስተካከል ባለብኝ መንገድ አስተካክዬ አስማምቻቸው ይዤ እመጣለሁ። እና በቃ just እሷ ሊከፋት ትችል ይሆናል። መጀመሪያ እውነት እንደሆነ እናረጋግጥ፣ ከዛ ሲቀጥል ነው። እና ቤተሰቦች እንግዲህ እስካሁን ያየነው ነገር ትንሽ ከአይምሯችን በላይ የሆነ ነገር ነው። ይህም እውነት የሚሆንበት ነገር እንግዲህ ትንሽ አሳማኝ ሆኖ አልታየኝም። እሷ ልጠይቃት መጀመሪያ ከራሄል እናረጋግጥ። ከእሷ ካረጋግጥን በኋላ እንግዲህ ያለውን ነገር የምንጨርስ ይሆናል። እስካሁን የተከታተላችሁትን ይመስል ነበር ቤተሰቦች። እንግዲህ ያው ያሬን ነገር አሳዛኝ ነገር ቢሆንም ከባድ ቢሆንም ያሬ ላይ የተፈጠሩ ያሉ ነገሮች ከአይምሯችን በላይ የሆኑ ነገር ቢሆንም ግድ እንግዲህ ያሬድ መስማት አለበት። ያሬድ ሲሰማ ምን ይላል፣ ምን ይሆናል የሚለውን እንግዲህ አብረን የምናይ ይሆናል። ደውዬለት ሄጄ ማገኘው ይሆናል። ካገኘሁት በኋላ የሚላቸው ወይም ደግሞ የሚፈጠሩትን ነገሮች አብረን እናያለን። እስከዛ ድረስ እንግዲህ ቸር ቆዩልኝ።